ቆንጆ ዳቦ ለመፍጠር እኔ ነኝ ዋናዋ ግብአት። ስለዚህ ልታከብሩኝ ይገባል። ለሁላችሁም የበላይ እኔ ነኝ አለች ዱቄት። እንዴ ምን ማለትሽ ነው ዱቄት? እኔ ነኝ እንጂ ዋናዋ ግብአት። እኔ ነኝ የበላይ ልደረግ የምገባው። ያለ እኔ ማንም ምንም ነው አለች ውሃ ሁሉም እንዲያከብሯት በመፈለግ። ጓደኞቼ በእኔ ኩፍ እንደምትሉ የረሳችሁት መሰለኝ አለች እርሾ፣ እሷም እኔ የበላይ ነኝ በሚል መንፈስ። ያለ እኔ መጣፈጥ እንደሌለ ማንም አያውቅም አለች ጨው እራሷን በማስታወስ። እኔ ነኝ የበላይ። የለም እኔ ነኝ። በምንም ተአምር እኔ ነኝ የሁላችሁም የበላይ። እኔ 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 ነኝ። እኔ እኔ ነኝ። በጣም ተንጫጩ። እሳት ጫጫታቸውን ሰምታ መጣች። እንዴ በቃችሁ! በምን ምክንያት ነው እንዲህ የምትጨቃጨቁት? በማለት እሳት በቁጣ ጠየቀቻቸው። የውልሽ እሳት፣ ካለኔ ዳቦ ዳቦ መሆን አይችልም። በእኔ ነው እንጂ ምርጥ ዳቦ የሚሰራው። እኔ ከሌለው ሁላችሁ ምንም ናችሁ። የውልሽ እሳትዬ፣ እኔ ነኝ ዋናዋ ግብአት ለዳቦ። ሁሉም ራሱን የበላይ አድርጎ እየሾመ ይንጫጫል። በቃችሁ! ለመግባባት መደማመጥ ያስፈልጋል። ማንም የማንም የበላይ አይደለም። እንዴት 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 በማለት እሳት ላይ ያፈጠጡባት። ምን መሰላችሁ ጓደኞቼ፣ ዱቄት ብቻሽን ዳቦ ልትሆኚ አትችይም። ግዴታ ካንቺ ጋር ውሃ፣ ጨውና እርሾ ካንቺ ጋር ሊቀላቀሉ ይገባል። ጨው፣ ውሃና እርሾም እንዲሁ ለብቻችሁ ሆናችሁ ጣፋጭ ዳቦን መፍጠር አትችሉም። በአንድነት ስትሆኑ ግን ሊጥን ትፈጥራላችሁ። ታዲያ በዚህ ውስጥ የኔም አስተዋጽኦ አለበት። ሊጡ መብሰል የሚችለው በእኔ ነው። ስለዚህ መተባበራችንና አንድ መሆናችን ግድ ነው። ለብቻችን ብንሆን ጥቅም የለንም። በሉኑ በአንድነት እጅ ለእጅ ተያይዘን ጣፋጭ ዳቦ እንስራ በማለት እሳት አንዱ ከአንዱ እንደማያንስ ወይም እንደማይበልጥ፣ አንዱ ለአንዱ አስፈላጊ እንደሆነና በአንድነት ጣፋጭ ዳቦ ሊፈጥሩ እንደሚችሉ ካስተማረቻቸው በኋላ እጅ ለእጅ በመያያዝ አንድ ሆኑ። በመቀጠል ይህንን የመሰለ ጣፋጭ ዳቦ መስራት ቻሉ። ልጆች፣ በህብረት አንድ መሆን አስፈላጊና ጠቃሚ መሆኑን እንደተማራችሁ ተስፋ አደርጋለሁ።